ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ጠባቂዎችን አንስቶ እንገላሃለን አሉኝ። ታዬ የነሽመልስን የማፈን ገበና አጋለጠ። መንግስት ውስጥ የተሸገሸገ ሸኔ ያለም። ይህን የሚሉት የሰላም ሚኒስትር ዴኤታ ታዬ ደንደአ ናቸው። አቶ ታዬ ደንደአ የብልጽግናን ጉድ ዘርግፎታል። ታዬ በእነ ሽመልስ አብዲሳ የኦሮሚያ ብልጽግና ውስጥ ብልጽግና ሳይሆን ያለው የማፊያ ቡድን ነው ብለዋል። አቶ ታዬ ይሄ የማፊያ ቡድን እግር ስሞ ወደ ስልጣን ከመጣ በኋላ፣ ስልጣኑን ካደላደልና የራሱ ሚስጥራዊ ቡድን ካደራጀ በኋላ የህዝብና የመንግስት ንብረትን ለግላቸው እያዋሉ ነው ሲሉ አቶ ታዬ የኦሮሚያ ብልጽግናን ከሷል። አቶ ታዬ በእነ ሽመልስ አብዲሳ ምክር ቤት ውስጥ ጥያቄ መጠየቅ፣ ህግ ተግባራዊ ይሁን ብሎ መጠየቅ፣ ህዝብ እየተበደለ ነው ተብሎ ጥያቄ እንዲጠየቅ በጭራሽ አይፈቀድም ብሏል። አቶ ታዬ ሀሳባቸውን ሲቀጥሉ የኦሮሚያ ክልል ምክር ቤት የተጭበረበረና ሀሰተኛ የሆነ መረጃ ይፋ የሚያደርግና ተጠያቂነት ያልሰፈነበት ነው ሲሉ ክስ አቅርበዋል። አቶ ታዬ የግል ጠባቂዎች ተነስተው ይገኛሉ ያሉ ሲሆን በአደባባይ እረሸንሃለን ብሎ ዝቶብኛል ሲሉ ሀሳባቸውን ገልጿል። ለማንኛውም አቶ ታዬ በዚህ ሰዓት ምን ገጠማቸው የሚለውን ጉዳይ ከራሳቸው አንደበት የምንሰማ ይሆናል። መልካም ቆይታም። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ለቢቢሲ ተናገሩ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሳቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ ተናግሯል። ድምፄ ታፍኗል። አቶ ታዬ በቅርበት የተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍነዋል ብሎ የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበረ። አቶ ታዬ በጨፌው ማለትም በኦሮሚያ ምክር ቤት የሆነውን ሲያስረዱ አፈ ጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ይናገራሉ። የሰላም ሚኒስቴሩ ሚኒስቴር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ የተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበረ ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ሁለተኛ ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክመዋል የሚሉ መሆኑን ጠቅሷል። እጄን ሳወጣ ይሄ ያዩኝ አፈ ጉባኤው አላውቅም፣ ዝም ብለው አጀንዳውን ወደ ማጸደቅ ሄዱም። ከዚያ ክብርት አፈ ጉባኤ ዝም ብለው አጀንዳው ወደ ማጸደቅ ሄዱ። ከዛ ክብርት አፈ ጉባኤ ማነሳ ሀሳብ አለኝ አልኩ ይላሉ አቶ ታዬ። ከዚያ ድል እንደ መስጠት አሉና እንዳልናገር ደግሞ ማይክሮፎኑን ዘጉብኝ። ትንሽ ቆይቶ እድሉ መጠቀም አልቻሉም አሉኝ። ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለት አቶ ታዬ በጨፌ ያጋጥመዋል ያሉትን ለቢቢሲ ተናግሯል። አቶ ታዬ አስተያየትን እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነው ይላሉ። ከአንድ ዓመት በፊት የኦሮሚያ ጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ ጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉን እንደተነፈጉ ያስረዳሉ። በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለ። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ የሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም። ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጧል። የደህንነት ስጋት አለብኝ። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጾ ነበረ። እንረሽንሃለን፣ ግንባር እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቶ አይሆንም። ሰው መጉዳት፣ ሰው መግደል ይቻላል። ይሄ ብዙ ቦታ ሆኗል። ሃጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ይናገራሉ። ቢቢሲ የሚኒስትር ዴኤታ ጠባቂዎች ስለመነሳታቸው ከሚመለከት የመንግስት አካል ማረጋገጥ አልቻለም።
እኛ ከቤት የወጣነው ለነጻነት ነው። ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው። ዋስትናችን ትግላችን ነው ሲሉም አክለዋል። ለውይይት በሩ ዝግ ነው። አቶ ታዬ በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸው ብልሹ አሰራሮች በንግግር ለመፍታት መንገዶች ዝግ መሆናቸውን ይናገራል። በውይይት ውስጣችንን ማየት አለብን። በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም። ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ። ለዚህ ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣው ብለዋል። የኦሮሚያ ክልል ደህንነት ሁኔታ። የሰላም ሚኒስትር ዴኤታ አሁን በኦሮሚያ ክልል ያለ ጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት እጅግ በጣም አስቀያሚ ነገሮች ያሉበት ሲሉ ይገልጹታል። አቶ ታዬ የዜጎች ደህንነት ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። በክልሉ ከተገነቡ ትምህርት ቤቶች ይልቅ የተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቷል። በሬው ታርዶበት የሚያርስበት የለውም። ያለው ችግር ተቆጥሮ አያልቅም። አቶ ታዬ ለጠቀሷቸው ዘርፈ ብዙ ችግሮች እሳቸው አባል የሆኑበትን አስተዳደር ተጠያቂ ያደርጋሉ። ከሁሉም በላይ የህዝብን ደህንነት የማረጋገጥ ኃላፊነት ያለበት መንግስት ነው። ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ብለዋል። አቶ ታዬ ክልሉ ገብቶበታል ያሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉ ይናገራሉ። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሱ ታጣቂ ቡድንም የሰላም ጸር መሆኑን አንስቷል። ሁለት ሸኔ ነው ያለው። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ሲሉ ተደምጠው ነበረ። ሚኒስትር ዴታው መንግስት አሸባሪ ሲል የፈረጀውና ራሱን ኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገ የሆኑ ሲሉ ጠንከር ያለ አስተያየት ይሰጣሉ። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገ አለ። ወንጀል ደግሞ በዚህም በዚያም ይፈጽማሉ። ስለዚህ እኛ ውስጥ ያለ አለ፣ ከውጭም አለ ብለዋል። በኦሮሚያ ክልል ውስጥ ካለ የጸጥታ ችግሮች አንጻር የመስተዳደሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናት መዋቅራቸውን ለማስተካከል እርምጃ እንደሚወስዱ በተለያዩ አጋጣሚዎች ሲናገሩ ቆይቷል። የስልጣን ጥም የለኝም። አቶ ታዬ በማህበራዊ ሚዲያ ገጾቻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቀው የሚተቹት ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲነሱባቸው ይታያል። አቶ ታዬ ግን ይሄ ቀልድ ነው ይላሉ። ስልጣን ብንፈልግ ኖሮ በወያኔው ዘመን አገኘው ነበረም። ወያኔ አይደለም ለእኛ አይነት ሰው በአግባቡ መጻፍ ለማይችሉት ሁሉ ስልጣን ሲሰጥ ነበረም። ስልጣን ፍለጋ እድሜያችንን አልገበርንም። አቶ ታዬ አሁን ያሉበት የሚኒስትር ዴኤታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ ኢኮኖሚ እየደቀቀ ወጥቶ መግባትና ቤቱ መኖሩ አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምራል? የማይመስል ነገር ከማስመሰል ቢቀር ይሻላል ብሏል። የብልጽግና ከፍተኛ አመራርና የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩት ኮሚሽነር ሰለሞን ታደሰ በመንግስት ኃይሎች መገደላቸውን ገልጿል። የኦሮሚያ አመራር ፖለቲካ ህዝብን የማሳሳት ቁማር ነው ብሎ የሚያምንና ለህዝብ ተቆርቋሪነት የሌለው እንደሆነም ተናግሯል። አቶ ታዬ ባለፉት 2 ዓመታት የኦሮሞ ህዝብ ያጣው እንጂ ያገኘው ነገር የለም ብለዋል። የጨፌ የኦሮሚያ አባልና የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ኦሮሚያ በከፍተኛ የጸጥታ፣ የሰብአዊና የፖለቲካ ቀውስ ውስጥ ትገኛለች ብለዋል። አቶ ታዬ ክልሉ መንግስት ክልሉን ከፍተኛ የሆነ ችግር ውስጥ ከመክተት ባለፈ የጨፌ ኦሮሚያ አባላትን እስከ ማስፈራራት ደርሰዋል ብለዋል። አቶ ታዬ ደንደአ የጨፌ ኦሮሚያ መደበኛ ስብሰባ ከመጀመሩ የክልሉ መንግስት ባለስልጣናት በክልሉ ትልቁ ስልጣን ባለቤትና የህዝብ ተወካይ የሚባለውን የጨፌ ኦሮሚያ አባላትን በስድስት ቡድን ከፍሎ አቅጣጫ ሲሰጥና ሲያስፈራራ እንደነበረ ገልጿል። መደበኛ ጉባኤ ላይ እንዳይናገር መደረጋቸውን ያነሱት ሚኒስትር ዴታው የመናገር መብት ከሌለ ሌላ መብት የለም በማለት የጨፌ አባልና የብልጽግና ከፍተኛ አመራር የመናገር መብትን የነፈገ አመራር የማንንም መብት ሊያከብር አይችልም፣ ዴሞክራሲም ሊታሰብ አይችልም ብለዋል። በስብሰባ አዳራሽ በአጀንዳው መጽደቅ ላይ እሳቸውን ጨምሮ ሌሎች ድጋፍ ያልሰጡ ቢሆንም በሙሉ ድምፅ ጸድቋል መባሉን ነው ተናግሯል። አቶ ታዬ በስብሰባ ላይ ተጠያቂነት፣ ግልጽነትና ታማኝነት እንዳይረጋገጥ የጸጥታ አጀንዳ ከእህልና ከውሃ አጀንዳ ጋር ተደባልቆ ይቀርበዋል ብሏል። በኦሮሚያ ባለፈው ዓመት ከጥቂት ወራት በኋላ ሰላም እናደርጋለን ተብሎ የነበረ ቢሆንም በተገላቢጦሽ ባለፈው ዓመት የጸጥታ ችግር ከነበረባቸው ጥቂት ወረዳዎች አልፎ በዚህ ዓመት ግን ሙሉ በሙሉ በምዕራብ ኦሮሚያ ስምንት ዞኖች ሙሉ በሙሉ የጸጥታ ችግርና ስጋት ውስጥ ገብተዋል ብሏል አቶ ታዬም። በውይይቱ ላይ የቀረቡት ማስረጃዎች አስገራሚ ናቸው ያሉት አቶ ታዬ ከሚያዝያ ወዲህ በምዕራብ ወለጋ ብቻ 1105 ንጹሐን ዜጎች መገደላቸውን፣ 28 አመራሮች በአንድ ቀን መገደላቸውንና ከ3 ቢሊዮን በላይ ንብረት መውደሙን አንድ የምክር ቤት አባል ጠቅሰው ተናግሯል። አቶ ታዬ አለኝ ያሉትን መረጃ ጠቅሰው ባለፉት 2 ወራት ብቻ በሰሜን ሸዋ 210 ሰላማዊ ዜጎች መገደላቸውን፣ 109 አካል ጉዳተኛ መሆናቸውን፣ 526 ቤቶች በእሳት መቃጠላቸውን ገልጿል። ሚኒስትር ዴኤታው አያይዞም በዞኑ 410 የአርሶ አደር በሬዎች ታርዷል፣ 1.5 ቢሊዮን ብር በጥሬ ተመዝብሯል፣ 195 ትምህርት ቤቶች ተዘግተዋል ያሉ ሲሆን ይህንኑ ተከትሎ 75 ሺህ ተማሪዎች ትምህርታቸውን ማቋረጣቸውን ገልጿል። በቅርበት ቢመረመር ጉዳቱ ከዚህም የበለጠ ሊሆን ይችላል ያሉት አቶ ታዬ በጉጂና በወለጋ፣ በምዕራብና በምስራቅ ሸዋ ምን ያህል ጉዳት ደርሷል ሲሉም ጠይቋል። ሪፖርቱ ይህንን እውነት የደበቀ ነው ብለዋል ባለስልጣኑም። የተከበራችሁ የሀናን አዲስ ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።